የተከበራችሁ ተመልካቾቻችን፣ ሰላም ለዚህ ቤት የተለያዩ አይነት ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬ እንግዳችን በኢትዮጵያ ቴሌቪዥን በኦሮምኛ ቋንቋ ለማህበረሰቡ ጤና ነክ ጉዳዮችን መረጃ የሚሰጥ እንዲሁም ደግሞ በአጭር የስልክ መስመር 724 ላይ ጤናና ጤና ነክ ጉዳዮች ላይ የሚያማክር የሕክምና ባለሙያ አብዲ ዲንገታ እዚህ ይገኛል። አብዲ፣ ጥሪያችንን አክብረህ እዚህ ስለተገኘ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ ቢኒያም።
እሺ፣ ያው እንግዲህ በአሁኑ ሰዓት በኢትዮጵያ ቴሌቪዥን በኦሮምኛ ቋንቋ ለማህበረሰቡ ስለ ጤና ጉዳዮች መረጃ እያቃበልክ እንዲሁም ደግሞ በራስ ድርጅት ውስጥ በ724 የአጭር የስልክ መስመር በጤና ጉዳይ ላይ እያማከርክ ነው የምትገኘው። እንግዲህ ዛሬ እንግዲህ የተለያዩ አይነት ሀሳቦችን እናነሳለን በቤተ ክርስቲያን ውስጥና እንዲሁም ደግሞ በጤና ዙሪያ ያሉትን ጉዳዮች እየዳሰስን ስለ ኮቪድም እያነሳን ጥሩ ቆይታ የምናደርግ ይሆናል ብዬ አስባለሁ። ወደ መጀመሪያ ሀሳቤ ልግባና ምንድነው የመጀመሪያ ሀሳቤ? እንግዲህ በዚህ ዘመን የተለያዩ አይነት አስተምህሮቶች አሉ በቤተ ክርስቲያን ውስጥና እኛም ክርስቲያን እንደመሆናችን መጠን እነዚህ አስተምህሮቶችን እንሰማቸዋለን፣ ይደርሱናል። ከአስተምህሮቶቹ መካከል ምንድነው አንዱ በሽታ ኃጢአት ነው፣ በሽተኛ መሆን የኃጢአት ምልክት ነው እየተባለ የሚነሳ የአስተምህሮት ነገር አለና ይህንን ከመጽሐፍ ቅዱስ አንጻር እንዲሁም ደግሞ እንደ ጤና ባለሙያ እንዴት ታየዋለህ?
እንግዲህ ይሄ ሀሳብ በጣም controversial የሆነ ሀሳብ ነው። ግን በሽታ በራሱ ሁሉም በሽታ የኃጢአት ውጤት ነው ማለት አንችልም። ግን ሄዶ ሄዶ ምንድን ነው፣ ስጋ የለበሰ ማንም ሰው ክርስቲያንም ይሁን ሙስሊምም ይሁን አምላክ አለም የለም የሚል ሰው ይሁን ይታመማል። ይሄ ስጋ ስለለበስን ነው። ስጋ ስንለብስ ደግሞ ከአዳም ጀምሮ ኃጢአት ሰርተን ይሄ ስጋ እንዲደክም እግዚአብሔር ፍርድ ፈርዷል። ይደክማል፣ ስጋ ይሰራል፣ የሆነ ጊዜ ላይ ደግሞ ይደክማል። Specifically አንድ ሰው ሲታመም ኃጢአት ስለሰራ ነው ማለት አንችልም። ግን ስጋ ስለለበስን ብቻ ይሄ ስጋ ሊደክም ይችላል። ልባችን በለው ማንኛውም የ physiology ወይ anatomy ያችን ይሄ structure ኡም ይሁን ስራውም ይሁን ሊደክም ይችላል የሆነ ጊዜ ላይ ማለት ነው። ስለዚህ ሰው ሰው በመሆኑ ስጋ በመልበሱ ብቻ ድካም ሊሰማው ይችላል። በሌላ በኩል ደግሞ ዕብራውያን ላይ አይተህ ከሆነ ይሄ ስጋ ለክርስቲያኖች እንደ ቅጣት እንዲደክም ይደረጋል። እግዚአብሔር የማይቀጣ ከሆነ አባት አይደለም። አባቴ ነው የምትል ከሆነ ግን እንደ ማንኛውም ሰው ቁንጥጫ ታገኛለህ። አሁን የእኔ ልጅ የሆነ ነገር ሲያጠፋ ዝም ብዬ አላየውም። ተው እለዋለሁ፣ እነግረዋለሁ። ይሄ ለአንተ ጥሩ አይደለም እለዋለሁ። እምቢ ሲል ቆነጥጠዋለሁ ወይ በትንሹ የሆነ ነገር feel እንዲያደርግ አደርገዋለሁ፣ የሆነ ነገር ብቻ። ስለዚህ ልጅ በመሆን መጠን የምታገኛቸው ቁንጥጫዎች ሊኖሩ ይችላሉ። እግዚአብሔር ደግሞ አባት ከሆነ አባት ይቀጣል። በስጋ ደግሞ እንድትደክም አልጋ ላይ እንዲወድቅ ሊያደርግ ይችላል። እምቢ ስትል ማለት ነው። የአባትነቱን ድርሻ ይወጣል። ያኔ አንተም እኔ ልጅ ነኝ ብለህ የምታየው እንደፈለግክ ስታደርግ እግዚአብሔር ዝም የሚልህ ከሆነ አንተ ልጅ አይደለህም። ስለዚህ ስለታመመ ብቻ ሰው ኃጢአት ስለሰራ ነው እንደዚህ የሆነ ማለት መደምደም አንችልም። ስጋ ስለለበስን ይሄ ያለንበት ጭቃ ሊደክም ይችላል። Otherwise ቁንጥጫ ደግሞ ልናገኝ እንችላለን። በዚህ ልናይ እንችላለን በሽታ።
Okay። ስለዚህ ያው ሰው እንደ ስጋ ሊታመም ይችላል። ያው በዚህ ወቅት ደግሞ 724 የስልክ መስመር አለህ እናንተ በማንኛውም የጤና እክል ውስጥ ቢሆኑ እንኳን አንተ ጋር ደውለው መረጃ ማግኘት ይችላሉ አድማጮቻችን ማለት ነው።
አዎ፣ ሐኪሞች አሉ። ሐኪሞቻችን ያማክራሉ። በማንኛውም ሲታመሙ የስነ ልቦናም ሊሆን ይችላል፣ የማንኛውም ህመም ሊሆን ይችላል። 7024 ላይ ሲደውሉ መስመሩ ክፍት ነው። ሐኪሞችን አግኝቶ ሐኪሞችን ያማክራሉ፣ ይታከማሉ ማለት ነው።
እስኪ ወደ ሌላ ሀሳብ ላምራና ምንድነው በማህበረሰባችን ውስጥ ሁላችንም ያካተተ፣ ሁሉንም የሃይማኖት ያካተተ ማህበረሰብ ነው። ይህንን ማነሳው ምንድነው ሰው ሲታመም ወደ ጤና ተቋማት ከመውሰድ ይልቅ ወደ ጸሎትና ወደ ተለያዩ ቦታዎች ይወሰዳሉ። ይህ ያመንክበት ነገር ወይም ደግሞ ጸሎት ፍቱን መድኃኒት ነው። እኔም በዚህ አምናለሁ፣ ጸሎት እንደሚፈውስ ማለት ነው። ግን አብዛኞቹ ማህበረሰብ የጤና ተቋማትን ከመርገጥ ይልቅ ደግሞ ወደዛ የሚያተኩሩበት ጊዜ አለ። በሌላ መልኩ ደግሞ የጤና ተቋማት ፍቱን መድኃኒት የሚሆኑበትም ጊዜ አለ፣ ታክመን የምንድንበት ጊዜ አለና ይህንን እንደ ሕክምና ባለሙያ አንተ እንዴት ታየዋለህ? እስኪ ይህንን ሀሳብ።
ምን መሰለህ፣ አንዳንዴ extremely የእግዚአብሔርን የፈዋሽነት power ን በ negative መልኩ የምናይበት አለ። እግዚአብሔር እውቀቱን ሁሉ የሰጠ ራሱ እሱ አምላክ ነው። እውቀትን ስንል የህዋሳትን የሚመራመሩ ሰዎች እውቀት ያገኙት ተቆርሶላቸው ተሰጥቷቸዋል። የባህር ውስጥ ያሉትን ነገሮች፣ mechanical የሆኑ ነገሮች እንዲሁም ደግሞ የሕክምናን እውቀት ያገኙ ሰዎች ከእውቀት ሁሉ እግዚአብሔር ቆርሶ ቆርሶ ነው የሰጣቸው። የሚገርም የሕክምና ውስጥ ራሱ በጣም ብዙ specialty፣ sub specialty ዎች አሉ። ስለዚህ አንድ ሰው ስለ specific ነገር ነው የሚያውቀው። ስለዚህ ስለዛች ነገር እግዚአብሔር ነው የሰጠው፣ ማንም አይደለም። ክርስቲያን ይሁን ሙስሊም ይሁን፣ የሚያምን ይሁን የማያምን ይሁን፣ እውቀት ሁሉ የሚሰጠው ከእግዚአብሔር ከአምላካችን ነው። ይሄን መገንዘብ ያስፈልጋል። አንድ ሁለተኛ፣ እግዚአብሔር የማዳን power 100% ነው ያለው። ሶስተኛ፣ ከምን እንደምትድን ደግሞ ማወቅ መቻል አለብን። ይሄን ደግሞ የሚያጣራል የሕክምና ተቋም ወይ ሐኪሞች ናቸው። ምንድን ነው ያመመ የሚለው። ሶስተኛ፣ እንደ ዳንክ ማረጋገጫ መስጠት ያለበት ራሱ የሕክምና ባለሙያ ነው። ስለዚህ አንድ ሰው ሲታመም ወደ ጸበል፣ ወደ ጸሎት እንዲህ በጣም ከተንከራተቱ በኋላ፣ ብዙ process ኦችን ሄዶ በጠና ከታመሙ በኋላ ወደ ሐኪም ይመጣሉ። አንደኛ complicate እያደረገ ይመጣል ማለት ነው። ሁለተኛ ተስፋቸው ራሱ እያለቀ እየተመናመነ ይመጣና ለሐኪሞችም በጣም difficult ይሆናል። ስለዚህ እኔ ምንድን ነው የምመክረው? አንደኛ እውቀቱን የሰጠውን እሱን ማመን መቻል አለባቸው። ብዙ ህመሞች ሐኪም ቤት ይድናሉ። ያ ማለት በእግዚአብሔር እውቀት ለነዛ ሰዎች በሰጣቸው እውቀት አንተ ተገለገልክ ማለት ነው። ስለዚህ እኛ የእግዚአብሔር አገልጋዮች ነን። አንዳንዴ ደግሞ ከኛ ይሰውርና ራሱ ወይ በሚጸልይ ሰው እንዲድን ያደርጋል። ግን ያ ሲያደርግ 100% ነው የሚያድነው። ያንን ግን ማጣራት ያለበት የሕክምና ባለሙያ ነው። የእኛ እውቀት እዛ ጋር ያልደረሰ ሊሆን ይችላል፣ ወይ ደግሞ ከኛ ደብቆ ራሱ ሊያድን ፈልጎ ሌላን ሰው ምክንያት ሊያደርግ ይችላል ማለት ነው። ስለዚህ አንድ ቦታ ላይ ወይ ብዙ ቦታ ላይ እኛ ምክንያቶች ነን አንተ ለመዳን። For example ራስን ሲያም ራስ ምታትን እንዲድን መድኃኒት ስንሰጥ ማነው ምክንያት የሆነ? እኛ ምክንያት ሆነን ማለት ነው። ራሱን አሞታል፣ ያሳመመው ይሄ ሊሆን ይችላል፣ ይሄን ብንሰጠው ይድናል እንልና በእግዚአብሔር እውቀት አንተ ዳንክ ማለት ነው። So እኔ ምክንያት ሆንኩኝ። Whoever I am፣ ክርስቲያንም ልሁን ሙስሊምም ልሁን ማንም ይሁን እግዚአብሔር ምክንያት አድርጎት፣ እግዚአብሔር ያው እንስሳትን የሚጠቀም ነበር አይደለ?
እንደ መልእክተኛ። ስለዚህ በእኛ እውቀትም እግዚአብሔር ይጠቀማል ማለት ነው። ይሄን በደንብ እንትን ማለት አለባቸው። ሌላኛው እንግዲህ ከዳኑ በኋላ ማረጋገጫ ከሐኪም ነው ማግኘት ያለባቸው። Otherwise የእኛ አምላክ፣ የምናምነው አምላክ ይሄ ዝም ብለን የሆነ ነገር ስለፈሰሰ ብቻ፣ የሆነ ነገር እንትን ስላለ ብቻ አብረን መሮጥ የለብንም። ምንድን ነው ችግሩ? ምንድን ነው ያመመን? ምን ሆንን ብለን ቁመን አጣርተን ድኛለሁ ወይ አልዳንኩም ብለን በደንብ እንትን ብለን ያን መጠቀም መቻል አለብን። ጸሎት ያድናል፣ የኢየሱስ ስም ያድናል። ግን ያ ማለት ሁሌም እግዚአብሔር በዛ አማካኝነት ብቻ ነው የሚያድነው ማለት አይደለም።
ያው እንግዲህ ዋናው ሀሳብ ደግሞ ሊሆን የሚገባው በማህበረሰባችን ዘንድ ጸሎት ወሳኝ ነው፣ አስፈላጊ ነው። የሕክምና ባለሙያም ደግሞ ወሳኝና አስፈላጊ የሚሆንበት ጊዜ አለ። ስለዚህ ሁለቱንም መጠቀም መልካም ነው እያልከኝ ነው።
መልካም ብቻ ሳይሆን ግዴታ ነው።
ግዴታም ነው።
አዎ፣ አሁን ለሁሉም ነገር ጸልያለሁ ብትል እግዚአብሔር ቁጭ ብሎ እና እነኚህን ሐኪሞች ያስቀመጥኩት፣ እውቀት የሰጠኋቸው ብሎ ሊወቅስ ይችላል ራሱ። እውቀት እሱ ስለሰጠ ማለት ነው።
እውነት ነው።
በእነሱ አማካኝነት ዳን ብሎ እነዛን ሰዎች እውቀት ሰጥቷቸው እንዲፈውሱ አድርጓቸዋል።
እግዚአብሔር መንገድ አለው።
መንገድ አለው።
በተለያየ አቅጣጫ ጸሎት አንዱ መንገድ ሲሆን የሕክምና ባለሙያም ራሱን የቻለ አንዱ መንገድ ነው እና በዛ መንገድ እግዚአብሔር ይጠቀማል ማለት ነው።
ይጠቀማል።
አመሰግናለሁ። እስኪ አሁን ደግሞ አንድ ሀሳብ ላንሳልህ። በስፋት የምንሰማው በመካከላችን በቅዱሳን መካከል የሚሰሙ ነገሮች አሉ። ምንድን ነው? አንዳንድ በህመም ውስጥ ያሉ ሰዎች ከሕክምና የሚታዘዝላቸው መድኃኒት አለ። አሁን ደግሞ አገልጋይ ስንል እንግዲህ የትኛው አገልጋይ የሚባልበት ጊዜ ላይ ደርሰናል እና አንዳንድ አገልጋዮች እነዚህን ታማሚዎች ተፈውሷቸዋል በሚል እንትን ሀሳብ መድኃኒታቸውን ሲያስጥሏቸው፣ ከዛ በኋላ ደግሞ መድኃኒታቸውን ከመጣላቸውም አልፎ ደግሞ ለሞት ሲዳረጉ፣ ህይወታቸውን ሲያጡ ይስተዋላል። ይሄ በስፋት እያየ ነው ያለንበት ጊዜ ላይ ነው። ይህንን ሂደት ድርጊት ማለት ነው። እና እንዴት ታየዋለህ አንተ መድኃኒታቸውን ለሚተዉ ታማሚዎች ምን የምትለው ነገር ካለ እስኪ በዚህ።
አንድ example ላንሳልህ። ገጠር ሰርቻለሁ እና ሆድ ቁርጠት ይዞት መጣ አንድ ልጅ። የ22 21 ዓመት የሚሆን ልጅ ነው እና ይሄ ሆድ ቁርጠት typically appendicitis የምንለው የትርፍ አንጀት ኢንፌክሽን ነው የያዘው ልጁ። ኦፕሬሽን እናደርግልሃለን፣ ትድናለህ፣ 5 ደቂቃ ውስጥ ነው የምትድነው። እሱ ከወጣልህ በኋላ ሰላም ትሆናለህ። 5 እስከ 10 ደቂቃ የምትሆን ኦፕሬሽን ናት። በጣም ቀላል ማለት ነው ወደ መጀመሪያ አካባቢ ከተሰራ። እና surgeon ኑ ተማጸነው፣ እኔን ጠሩኝ፣ እኔም ብዙ መከርኩት፣ እምቢ አለ። እና አንድ ሰው መጥቶ ጸለየለት። እኔ ይጸለይልኛል እድናለሁ፣ ቢላ እኔ ላይ እንዲደርስ አልፈቅድም አለና ተጸለየለት። ከዛ እኛም በውስጣችን እንዲድን፣ ኦፕሬሽን ሳይሆን እንዲድን እርዳው ብለን ጸለይኩ እኔ ራሴ። ከዛ እምቢ አለ። አንድ ቀን አደረ፣ በጣም ባሰበት። 2 ቀን አደረ፣ በጣም ባሰበት። ግን እሱ deny ያደርጋል። አይ በቃ ድኛለሁ፣ እኔ ተፈውሻለሁ የሚል ማለት ነው። And then ገባ ወደ ቤቱ፣ ወጣ፣ ፈርሞ አልፈልግም ብሎ ፈርሞ ሄደ። After 2 ቀን እንደዚህ ተመልሶ መጣ። በጣም complicate አድርጎ ይሄ sepsis የምንለው ሆዱ እንዳለ infection በ infection ሆኖ፣ ደሙ ኢንፌክሽን ሆኖ መጣ። ከዛ ዝም ብለን መተው ስለማንችል ሰራን። ስንሰራ ይሄ ልጅ ማትረፍ አልቻልንም። እና ይሄን ነገር ሳስብ እንግዲህ ለእሱ የጸለየለትም ሰውዬ ቢላ አንተ ላይ አይደርስም ፈውስሃለሁ ብሎሃል ሰራዊት ጌታ አምላክ ምናምን ብሎ ነግሮት ሄደ። የኔ እንትን እውነት የሰራዊት አምላክ እግዚአብሔር በኢየሱስ ስም ተብሎ ይህን ሰውዬ አላዳነም አይደለም፣ ግን አላለም ነው፣ አላለም። I'm sure, 100% sure አላለም። እግዚአብሔር ያን ጊዜ እኔ anesthetist፣ surgeon እዛ፣ scrub nurse እዛ አስቀምጦ በእነዚህ ሰው ነው የምትድነው አለው ያን ሰው። ግን ያ ሰው አሳስቶታል ማለት ነው። ያ እግዚአብሔር ሲፈውስ 100% ነው የሚፈውሰው። ከማንኛውም በሽታ ሊፈውስ ይችላል። ይሄን 100% አምናለሁ እኔ። ከማንኛውም በሽታ እያየን የአጥንት ስብራት ይፈወሳል፣ hypertension ይፈወሳል፣ HIV ይፈወሳል። ግን ሲፈውስ አያስታግስም። አንድ ሁለተኛ ሰዎች ወይ የሚጸልዩ ወንድሞቻችን መድኃኒት ጣል ይሉታል። ተፈውሰሃል ምርኩዙን ጣል ይሉታል። No፣ እንደዛ መሆን የለበትም። መሆን ያለበት አንድ ሰው ስኳር በሽታ አለበት ተብሎ ተነግሮት ከሆነ ስኳር በሽታ የለብህም አሁን ማለት ያለበት ሐኪሙ ነው። ጸልዮ እግዚአብሔር ከፈወሰው እዛው micro second ውስጥ መፈወስ አለበት። ይፈውሳል እግዚአብሔር ደግሞ። ከፈወሰ በኋላ ግን ማረጋገጫ ከሐኪም ነው ሄዶ ማግኘት አለበት። Otherwise ስኳር እንዳለበት ሐኪም አረጋግጦለት እሱ ጸልዮ እሱ ማስጣል የለበትም። ጌታ ኢየሱስ ምንድን ነው ያደረገው? ለምጽ ፈውሶ ምን አደረገ? ሂድ ተመርመር ነው ያለው አይደለ? ሂድ ተመርመር ነው መባል ያለበት። ሂድ እንደተፈወስክ ማረጋገጫ ሐኪሞች ይሰጧል። ሂድ ተመርመር ነው ማለት ያለበት እንጂ እዛው እያስጣሉ አደጋ ላይ መጣል ወንጀል ይመስለኛል በራሱ ማለት ነው። ይሄ የእግዚአብሔር ፈዋሽነትን እንደ አለማመን አይቆጠርም። አንተ ተፈውሰሃል ተብለ መድኃኒት ስለዋጥክ ወይ ደግሞ ሐኪም ጋር ሄጄ ራሴን አይቼ ነው መድኃኒቱን የምጥል ስላልክ እግዚአብሔር አይቀየምብህም። Because ይሄኛውንም እውቀት እሱ ለሰዎቹ ስላካፈለ እንጂ አንተ እኔን ትተህ እኔ ያልኩትን ትተህ ብሎ እግዚአብሔር የሚቃወም አምላክ አይደለም። አምላካችንን በዛ ደረጃ ዝቅ ባያደርጉት ጥሩ ነው። ስለዚህ ሰዎች ከመጣላቸው በፊት መድኃኒታቸውን፣ ከመጣላቸው በፊት ምርኩዛቸውን፣ ራሳቸውን በደንብ ፈውሶ ፈትሾ አይቶ አዎ ከዚህ በኋላ ተፈውሻለሁ ብሎ ቢመሰክሩም ይሻላል። አንዳንዶችን አይተ ከሆነ መስክሮ ከሳምንት በኋላ ሞቶ እናያለን። መስክሮ ተመልሶ በጣም ህመሙ ጠንቶባቸው እናያለን። ስለዚህ ጥንቃቄ ማድረግ አለባቸው የሚጸልዩትም በሽተኞችም ራሳቸውን በደንብ ፈውሰው ማመን አለባቸው። መድኃኒት መዋጥ አለማመን አይደለም። ሂዶ መመርመር አለማመን አይደለም። ያንም እውቀት እግዚአብሔር ስለሰጠ ማለት ነው። እንደዚህ መታየት አለበት።
እሺ አብዲ፣ እንግዲህ ያው ትልቅ ሀሳብ ነው እያጫወትከኝ ያለው። ምንድነው በዚያ የይዤን መናገር የምፈልገው ጌታ ኢየሱስ እንግዲህ በሽተኞችን ሲፈውስ አንዳንድ ስፍራዎች ላይ የሞተውን ሁሉ ሲያስነሳ እናያለንና በቃል የሞተውን ሲያስነሳ አይተናል። ሌላ ስፍራ ላይ ደግሞ ጌታ ኢየሱስ ምን ተጠቅሟል? ጭቃ እንትፍ ብሎ ዓይንን ሲያበራ አይተናል። በነቢያት ዘመን ደግሞ በብሉይ ኪዳን በሰሊሆም ውሃ ታጠቡ ብሎ ከበሽታቸው ሲነጹ ከለምጻቸው ሲነጹ አይተናል። እና ምንድን ነው ይጠቀም ነበር። አንዳንድ ጊዜ እግዚአብሔር የሚፈውስበት መንገዶቹ የተለያዩ ናቸው። አንዳንድ ጊዜ በቃል ተነሱ የታመመውን ተፈውሱ ብሎ ይፈውሳል። አንዳንድ ጊዜ ደግሞ የሚጠቀማቸው ማቴሪያሎች ነገሮች ነበሩና እግዚአብሔር ይፈውሳል፣ ግን መንገዱ ብዙ ብዙ ነው። በዚህ አጋጣሚ ደግሞ ለሚመለከቱ ተመልካቾቻችን መድኃኒታችሁን ጣሉ የሚባለው ድምጽ ከመምጣቱ በፊት ትክክለኛ የእግዚአብሔር ድምጽ መሆኑን ደግሞ ማረጋገጥ አለባቸው ብዬ አምናለሁ። በጣም አመሰግናለሁ። ተመልካቾቻችን፣ የዛሬ እንግዳችን የሕክምና ባለሙያ በ7024 አጭር የስልክ መስመር እናንተን የሚያማክር የሕክምና ባለሙያ ነው። ጥቂት እረፍት ወስደን ተመልሰን እንገናኛለን። ተመልሰን መጥተናል ተመልካቾቻችን። እንግዲህ የዛሬ እንግዳችን የሕክምና ባለሙያ አብዲ፣ ከእሱ ጋር ጥሩ ቆይታ እያደረግን እንገኛለን። የተለያዩ ነገሮችን በቤተ ክርስቲያን ውስጥ የሚሰሙ የሚታዩ ነገሮችን በእነሱ ላይ ትኩረት አድርገን ተጨዋውተናል። አሁን ደግሞ እስኪ ስለ ኮቪድ-19 ኮሮና ቫይረስ እሱ ላይ ደግሞ ትኩረት አድርገን እናውራ። ምንድነው በዚህን ጊዜ በተለያዩ ሀገራት ክትባቱ ተገኝቷል እየተባለ የሚነገርበት ጊዜ ላይ እንገኛለን እና ይሄ ክትባት ምን ያህል ውጤታማ እንደሆነና ደግሞ መቼ ወደ ምድራችን ወደ ሀገራችን ይደርሳል የሚለውን እንትን ግምት ብታስቀምጥልን እስኪ።
አዎ፣ እንግዲህ ኮቪድ-19 ወረርሽኙ እንደቀጠለ ነው ያለው። በጣም እየበዛ ነው ያለው። አሁን ወደ 22 ሚሊዮን፣ 22.5 ሚሊዮን አካባቢ እየደረሰ ነው በቫይረሱ የተጠቃ ሰው። ከዛ ውስጥ ወደ 760 ሺህ የሚሆኑ ሰዎች፣ 755 አካባቢ የሚሆኑ ሰዎች፣ 55 ሺህ የሚሆኑ ሰዎች በሱ ምክንያት ሞተዋል። እንግዲህ ኮቪድ-19 በብዙ አመታት ቆይታ በኋላ እንደ ወረርሽኝ ተነስቶ ሰዎችን የቀጠፈ ነው። በጣም አስከፊ የሆነ ቫይረስ ነው። ይሄ ቫይረስ ከቻይና ተነስቶ ዓለሙን ሁሉ ነው ያዳረሰው። Specially ያደጉ የተባሉ ሀገራት በጣም በጣም ያንቀጠቀጠ ቫይረስ ነው እና በጣም ብዙ ሳይንቲስቶች መድኃኒቱን ለማግኘት እንዲሁም ደግሞ ክትባቱን ለማግኘት እየሰሩ ነው ያሉት። ወደ 160 የሚሆኑ ክትባቶች ሙከራ ላይ ነው ያሉት። ከነሱ ውስጥ አሁን I think ወደ ስድስት የሚሆኑ phase 3 phase አላቸው። Phase 1፣ 2፣ 3 እና approval phase ነው ያለው። መጨረሻ ላይ approval phase የምንለው አለ። ስለዚህ ወደ ስድስት የሚሆኑ ክትባቶች የተለያዩ company ማለት ነው phase 3 ደርሰዋል። አንድ እንግዲህ approve አስደርጌያለሁ ብላለች ራሻ ደግሞ። ስለዚህ ከነዚህ ከስድስቱ በጣም ተስፋ የተጣለባቸው አንድ የኦክስፎርድ ዩኒቨርሲቲ እየሰራ ያለ ክትባት ነው። በኦክስፎርድ ዩኒቨርሲቲ እና አስትራዜኔካ የሚባል company መካከል የሚሰራ እንትን ነው። አሜሪካም እየተሰራ ያለ አለ። እዛው UK ውስጥ ሌላ company ደግሞ ሁለተኛ እየሰሩ ነው፣ ፒፊዘር የሚባል company። እነዚህ እንግዲህ ተስፋ የተጣለባቸው ናቸው። የራሻው ብዙ ተቃውሞ እየገጠመው ቢሆንም I think ለዓለም ጤና ድርጅት አስመዝግበዋል። ሁሉንም process አልፏል ተብሏል። ከቻይናም አንድ January ላይ የሚያልቅ እንዳለ ተነግሯል። ስለዚህ እንግዲህ ወደ ስድስት የሚሆኑ ክትባቶች ወደ መጨረሻ አካባቢ እየደረሱ ነው። እነዚህ ለህዝቡ ለመድረስ ያው እንግዲህ ክትባቱን ሲያገኙ ጥቂት dose ነው የምትሰራው። ወደ ህዝቡ ለመድረስ approve ከተደረገ በኋላ ነው ወደ production የሚገባ። ስለዚህ ወደ January አካባቢ ነው እንትን የሚለው። አሁን ክትባቱ ከደረሰ በኋላ ለመግዛት ነው ሀገራት እየተጣደፉ ያሉት። ዩናይትድ ኪንግደምን ብታየው ሁለት ክትባት ፈርማለች። አንዱን 90 ሚሊዮን ለመውሰድ፣ 90 ሚሊዮን dose ለመውሰድ ፈርማለች። አንዱን ደግሞ 100 ሚሊዮን dose ለመውሰድ ፈርማለች። ያ ማለት ብር ያላቸው ከ company ዎች እየገዙ ነው ማለት ነው። ብር ያላቸው መጀመሪያ ያገኛሉ። እንደዛ ነው መወሰድ ያለበት።
ወደ ሀገራችን መቼ ይመጣል? እውነት ለመናገር እንደዚህ ነው ለማለት ያስቸግራል። ላደጉ ሀገራት ራሱ January ወዲህ አይደርስም። አሁን እንግዲህ August ነው ያለነው። September፣ October፣ November፣ December ላይ 6 ወር ይቀራል ማለት ነው። ከዚህ በኋላ 5-6 ወር ይቀራል። ለነዛ ራሱ ለመድረስ፣ እኛ ጋር ለመድረስ ደግሞ መገመት ያስፈልጋል ማለት ነው። እኛ ሀገር እስካሁን ከማንም company ጋር አልተፈራረመችም፣ ለመግዛትም ያሳየችው እንትን የለም። ስለዚህ እኛ ሀገር ለመድረስ እንግዲህ ከአመት በላይ ብለን መገመት እንችላለን። እሱንም እንደ ሌሎቹ ክትባቶች በ donation ከመጣ እንጂ እኛ ሀገር መንግስት ይገዛል አይገዛም እንግዲህ መገመት ቀላል ይመስለኛል። የሚገዛ አይመስለኝም። እና ስለዚህ ክትባቶቹ ይሄን ይመስላሉ። የእኛ ሀገርም እንግዲህ የተወሰነ ቆይታ በኋላ ይደርሳል ብዬ ገምታለሁ።
Okay። እንደዚህ አይነት መረጃዎች በሚወጡበት ጊዜ፣ ለምሳሌ ክትባቱ ተገኘ በሚባልበት ጊዜ የሚፈጠሩ መዘናጋቶች ይኖሩ ይሆን? በማህበረሰቡ ዘንድ አሁን ክትባት ተገኝቷል አይነት ነገር የሚነሳ?
አዎ፣ ወደ መጀመሪያ አካባቢ አይተህ ከሆነ እኛ ሀገር ሲደርስ መድኃኒቱንም አገኘም ብሎ በስህተት ተናግሮ actually እስካሁን ራሱ ይቅርታ አላሉም። መድኃኒቱን አግኝተናል፣ የኮቪድ-19 መድኃኒት በሀገር በቀል ተመራማሪዎች ተገኘ የሚል ነገር ተናግሮ ነበረ። ያኔ በጣም ስጋት ፈጥሮብን ነበረ እኛን እንደ ጤና ባለሙያ፣ because ይሄ ቫይረስ ጥንቃቄ ካልታከለበት በጣም የሚያሰጋ ቫይረስ ስለሆነ ማለት ነው። እንግዲህ ክትባቱ ተገኘ፣ መድኃኒቱ ተገኘ ብሎ ሲወራ እንደ ማንኛውም በሽታ ታየውና የራስህን ኑሮ ትቀጥላለህ። ያኔ ደግሞ ጥንቃቄውን ትተህ ወደ መጋለጥ ትሄዳለህ ማለት ነው። ስለዚህ አሁን እንዳልኩት ለዓለም ለመድረስም አሉ አላቸው። አሁን ራሻ አገኘው ብላ አስመዝግባለች። ግን ለህዝቦቿ ማድረስ የምትችለው ለ October ነው። October ማለት ከዚህ 2 ወር ነው። አሁን ወደ production እየገባው ነው፣ ወደ ማምረት እየገባው ነው። ከዛ በኋላ ወደ October አካባቢ ለህዝብ ያዳርሳለሁ የሚል እንትን ይዛለች። ከነሱ ውስጥም እየመረጥኩ ነው የምሰጠው ብላለች። መጀመሪያ ለሐኪሞች ነው፣ ሁለተኛ ለአስተማሪዎች ነው የምሰጠው ብላለች። ከዛ በኋላ prioritize እያደረጉ ይሰጣሉ። ለሁሉም በአንዴ ማዳረስ ስለማይቻል ማለት ነው። አገኙ የተባሉ ሀገራት ራሱ እንግዲህ እየተጣደፉ እየተፈራረሙ ይሄን ያህል dose በዚህ ቀን በዚህ ጊዜ ታስረክበኛለህ እያሉ ሀገራት enforce እያደረጉ የሚወስዱበት እንትን አለ። እኛ ጋ ግን ለሁሉም ከደረሰ በኋላ ወደ አፍሪካ እንደሚመጣ አትዘንጋ። Because ያለን ኢኮኖሚ በዛው ልክ ጫና ይፈጥርብናል እና ለመግዛትም አንችልም። ከነሱ ከተረፈ በኋላ ይሄን በሽታ ወደ እኛ እንዳያመጡ ብሎ ሊያመጡ ይችላሉ ብለን እንገምታለን እንጂ ለመግዛት በጣም ውድ የሚሆንብን እንትን የሚሆን ሊሆን ይችላል እና እንደዛ መታየት አለበት። ስለዚህ ተገኘ ሲባል እኛ ጋር ደረሰ ማለት አይደለም። ለነዛ ራሱ እስከ October ከተባለ ለእኛ ደግሞ መቼ ነው ሊደርሰን የሚችለው ብሎ መገመት ያስፈልጋል። እስከዛ ድረስ ግን እኛን ሊያጠቃ ይችላል፣ እኛን ሊገል ይችላል። በ2 ሳምንት ውስጥ ነው የሚገለው። በ2 ሳምንት ውስጥ ነው፣ በአንድ ቀን ብዙ ሰው እየገደለብን ስለሆነ ጊዜው በጣም ረዥም ነው። አሁንም ጥንቃቄያችን
ይህን መዘናጋት ለማስቀረት ምን ምን መደረግ አለበት ትላለህ? አሁን መዘናጋቱ እንዳይቀጥል ይህንን መዘናጋት
መዘናጋቱ እንዳይቀጥል እውቀት ያስፈልጋል። እንግዲህ አሁን እንዳልኩ እኛ እየተጨዋወትን ያለ ነው ስለ መቼ ሊደርስ ይችላል የሚለው እውቀቱ ያስፈልጋል። Even ከደረሰም በኋላ ምን ያህል effective ነው የሚለውም ገና አጠራጣሪ ጉዳይ ነው። ትልቅ sample ተወስዶ የተሰራ ስላልሆነ ጥንቃቄውን በጣም አስፈላጊ ነው። መጠንቀቅ አለብን። አሁንም በደንብ መጠንቀቅ አለብን። መዘናጋት የለብንም። እያደረግን ያለ ነው ጥንቃቄዎች መቀጠል አለባቸው። ማስክ ማድረግ አለብን። ወጣ ስንል፣ crowd ውስጥ ስንሄድ፣ ከሰው ጋር ስንሆን ማስክ ማድረግ አለብን። ርቀታችንን መጠበቅ አለብን። እንዲሁም ደግሞ እጃችንም አሁንም አሁንም በሳሙናና በውሃ መታጠብ አለብን። ሳኒታይዘር መጠቀም አለብን ውሃ ካላገኘን። እንግዲህ ስናስነጥስ፣ ሳል ካለን መሸፈን አለብን አፋችንን። የነበረው ጥንቃቄ ሁሉ መቀጠል አለበት ማለት ነው።
እሺ፣ አሁን ማነሳል ሀሳብ ምንድን ነው? እየሰማው ነው፣ አንዳንድ ሰዎች ኮቪድ ይዞ ለቀቀኝ የሚሉ ሰዎች ያጋጥመውኝ ያውቃሉ። እኔ በግሌም ይዞኝ ሳይለቀኝ አይቀርም እየተባለ ነው። የሆነ ራስ ምታት፣ የሆነ ጉሮሬን ይዞኝ ሳይለቀኝ አይቀርም ይላሉ አያይዘው። እና በእውነቱ እንዲያው ኮቪድ እንደዚህ ያዝ አድርጎ ለቀቅ የሚያደርግ በሽታ ነው ወይ? በዚሁም አያይዘ ደግሞ 7024 እንደዚህ አይነት ምልክቶች ሲሰማቸው በስፋት ያማክራል እና በዚህም አያይዘ የምትነግረን ነገር ካለ እስኪ።
አዎ፣ ይዞ ለቆ ከሆነ ጥሩ፣ ግን ይዞ ለቀቀኝ የሚሉ ሰዎች ለመዘናጋት የተዘጋጁ ሰዎች ይመስሉኛል። ጥንቃቄውን ትንሽ እንትን ሊያረጉ መተው የሚፈልጉ ሰዎች ይመስሉኛል እንደዚህ የሚሉት። ኮቪድ አዎ ይዞ ሊለቅ ይችላል ሳታቅ። ምልክት የማያሳዩ ብዙ ሰዎች አሉ። Especially እኛ ሀገር ብዙዎቻቸው ምልክት አያሳዩ። ወደ 85% የሚሆኑ ምልክት ሳያሳዩ ነው የሚድኑት፣ even positive ሆነው ማለት ነው። ስለዚህ ይዞ ሊለቅ ይችላል። ያ ማለት ግን ተመልሶ አይዝህም፣ ተመልሶ በሽታው አያጠቃም ማለት አይደለም። ሊያጠቃ ይችላል አሁንም ማለት ነው። Reinfection አለ በዓለምም፣ ሰዎችም እየተያዙ ነው። አንዴ ተይዞ ሁለተኛም ማለት ነው። ሌላኛው ለጥቂት ጊዜ ነው antibody የሚቆየው እስካሁን የተባለው፣ እስከ 3 ወር ነው የሚጠቅመው የሚሉ አሉ። አንዴ ከተያዝክ ያን በሽታ ለመከላከል የሚያስችል። ሌላኛው ይዞ ራሱ አሁንም አለቀቀህም ሊሆን ይችላል። ከቫይረሱ ጋር ልትሆንም ትችላለህ አሁን ራሱ። ስለዚህ አንተ ላይ ምልክት ካላሳየ ለሌሎች ሰዎች መጠንቀቅ መቻል አለብህ ማለት ነው። ሌሎች ሰዎችን ደግሞ ካንተ ይዞ the same amount ነው ከኛ ወደዛ የሚወጣው ምልክት ካለው ሰው። ስለዚህ ሌላ በሽታ ያለባቸው እንዲሁም ደግሞ እድሜያቸው የገፋ ሰዎች ላይ የሚጠና በሽታ ስለሆነ ለሌላ ሰው ደግሞ መጠንቀቅ መቻል አለብን ማለት ነው። Negative ካልሆንክ አሁንም ይዞ ሊሆን ይችላል። እኛ አሁን ምንድን ነው እያለን ያለ ነው? ሁሉም ሰው ኮቪድ እንዳለው ለሌላ ሰው ይጠንቀቅ የሚል initiative አለ። ስለዚህ ምክንያት አልሆንም የሚለው ጤና ጥበቃ ሚኒስቴር ለሌላ ሰው እኔን ካልገደለኝ፣ እኔ ላይ ምልክት ካላሳየ ሌላን ሰው ደግሞ ሊገል ስለሚችል፣ ሌላን ሰው ደግሞ ሊያሰቃይ ስለሚችል ለሌላ ሰው መጠንቀቅ አለብኝ የሚል initiative ወስደን መጠንቀቅ አለብን። እንግዲህ 724 ላይ ከደወሉ ምልክት ካላቸው እንዲሁም ኮቪድ ነክ ነገሮችን ጥያቄ ካላቸው ወደ 724 ላይ ደውሎ ሐኪሞቻቸውን ማማከር ይችላሉ። ሐኪሞች አሉ line ላይ ብዙ ልምድ ያላቸው፣ እንዲሁም ለሌላ በሽታም ለኮቪድ ብቻ ሳይሆን እኛ የከፈትነው በኮቪድ ጊዜ ሰዎች ወደ ሐኪም ቤት መሄድ ስለሚፈሩ ቤታቸው ሆኖ ሐኪም እያማከሩ መሄድ አለብኝ ወይስ የለብኝም የሚለው፣ ሐኪም ቤት ብሄድ benefit አረጋለሁ አላረግም፣ ቤት ምን ማድረግ አለብኝ፣ እንደዚህ እንደዚህ አይነት ምልክቶች አሉኝ ብሎ ሐኪማቸውን ማማከር ከፈለጉ እዛው ያማክራሉ። እዛው መታከም የሚችል ከሆነ እዛው እናክማለን። መሄድ ካለባቸው ደግሞ የት መሄድ እንዳለባቸው እንመክራቸዋለን ማለት ነው።
ስለዚህ 724 አጭር የስልክ መስመር ማንኛውንም ማህበረሰብ በጤና ዘርፍ የሚያማክር ማዕከል ነው ማለት ነው።
ማንኛውም።
እሺ፣ ሀሳቦችን እየጨረስኩኝ እገኛለሁ። እንግዲህ ኮቪድን በተመለከተ ጥንቃቄ አሁንም ወሳኝ እንደሆነ ነው እየተናገረን ያለ ነው። እንዲያው አብዲ በስተ መጨረሻ የማነሳልህ ሀሳብ ምንድን ነው? እንዲያው መጨረሻ ዘመንን ማስመልክተህ እንዲሁም ደግሞ የጊዜውንም ሊሆን ይችላል ወይ ደግሞ ውስጥ ያለውን የእግዚአብሔርን ቃል እንደው እሱ ጠቃሚ ነው ለሕይወታችን እና ከዛ አንጻር የምትነግረን ነገር ካለ፣ የምታካፍለን ነገር።
ብዙ chaos እያየን ነው እንደ ሀገራችንም እንደ ዓለምም ወረርሽኙ አለ። የጦርና ጦር ወሬዎችን እየሰማን ነው። ሰው በጣም greedy እየሆነ ነው። ራስ ወዳድ እየሆነ ነው። ተስፋ ጥሩ ነው። ዓለም ግን እየበራች አይደለም የምትሄደው። ይሄን ክርስቲያኖች በጣም ማወቅ አለባቸው። ዓለም እየጨለመች ነው የምትሄደው። ዓለም እየባሰባት ነው የምትሄደው። ስለዚህ ማድረግ ያለብን እኛ ጌታ ኢየሱስን ቶሎ ና፣ እያልን ነው መኖር ያለብን። አንድ ደቂቃ ሲጨመርልን ህይወታችን ላይ አቤት ጌታ ሆይ፣ አቤቱ ጌታ ሆይ ቶሎና እያልን ነው መኖር። አንድ ቀን እየተጨመረልን ሲሄድ ቶሎና እያልን ነው መሄድ ያለብን። ስለዚህ ዓለም ብዙ ነገር ስታይ ተስፋ የሚያስቆርጡ ነገሮች ነው የምትሰማው። ተማር የምትለው ሰው ተስፋ የሚያስቆርጥ ነገር ነው የሚያደርገው። አደጉ የምንላቸው ሀገሮች ጥሩ ያስባሉ፣ ጥሩ ይሰራሉ ብለህ ስታያቸው የጦርነት ወሬ ነው የሚያወሩት። ወረርሽኙ አንዱ አለቀ ስትል ሌላው ደግሞ ተነሳ ነው እየተባለ ያለው። ህመሞች እየባሱ ነው ያሉት። ዛሬ ካንሰር ሲባል አሁን ደግሞ infectious disease ወይ ደግሞ ከሰው ወደ ሰው የሚተላለፍ በሽታ መጣ። ስኳር፣ hypertension፣ የልብ ህመም እንዲህ እሱ እኛን እያሰጋ triple burden፣ ይሄ የመኪና አደጋ ምኑ ምኑ እያሰጋን ሲመጣ አሁን ደግሞ ሌላ ወረርሽኝ እየተጨመረ ይሄዳል። ስለዚህ ህይወት አንድ ቀን ሲሰጠን ኢየሱስን ቆይልኝ እስኪ የሆነ ነገር ላስተካክል እያልክ መኖር ሳይሆን ህይወት ለኛ አንድ ቀን ሲጨመርልን ማራናታ ጌታ ሆይ ቶሎና እያልን መኖር መቻል አለብን የሚል መልእክት ማስተላለፍ እወዳለሁ። ተስፋችን ዓለም ትስተካከላለች፣ ዓለም ጥሩ ትሆናለች፣ ዓለም ለመኖር ምቹ ትሆናለች የሚል ሳይሆን ተስፋችን በመድኃኒታችን በጌታችን በኢየሱስ ክርስቶስ ላይ መሆን አለበት። በሱ ምጽአት ላይ ጌታ ይመጣል፣ እናም እነጠቃለሁ፣ እናም ከሱ ጋር እኖራለሁ የሚል ተስፋ ነው መሆን ያለበት እንጂ ዓለም ትስተካከላለች ብሎ ተስፋ እያደረጉ መኖር ሞኝነት ይመስለኛል። ስለዚህ ያ ጸጋ ለሁላችንም እንዲሰጥ፣ ያ ጸጋ ለሁሉም ክርስቲያን እንዲሰጥ ጸልያለሁ፣ ምኞቴም ነው።
ያው እንግዲህ እኛም በዚህ አጋጣሚ ማራናታ ብለናል። እጅግ አድርጌ አመሰግናለሁ። ጥሩ ቃልም ነው share ያደረግከን። ተመልካቾቻችን ለዛሬ የያዝንላችሁ ፕሮግራሞች እስካሁኖቹን ይመስሉ ነበረ። በማንኛውም አይነት የጤና ጉዳዮች ላይ በ724 ሄሎ ዶክተር ብላችሁ ማናገር ትችላላችሁ፣ ማማከር ትችላላችሁ። 724 ለእናንተ የተዘጋጀ መስመር ነው ማለት ነው። ጥሪዬን አክብረህ ደግሞ ለሰጠኸኝ ቃለ ምልልስ እጅግ አድርጌ አመሰግናለሁ። የዛሬውን ፕሮግራሜን በዚሁ እጨርሳለሁ። ከፕሮግራሙ ጋር ከእናንተ ጋር ቆይታ ያደረግኩት እኔ ቢኒያም ሱፋ እንዲሁም በካሜራው በኩል ጌዲዮን ሚካኤል በጋራ በመሆን ነው። ሳምንት በሌላ ፕሮግራም እንገናኛለን። እስከ ሳምንት ሰላም።